السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? አለሁኝ አልሐምዱሊላህ። ተመልካቾቼ ከመግባታችሁ በፊት like፣ share፣ subscribe ማድረጋችሁ እንዳትረሱ። አብረን እንደግ። ዛሬ ደግሞ ስለ ሌይላ ኑርሰቦና ስለ ፋሲካ እናወራለን ማለት ነው። ቪዲዮን እስከ መጨረሻ ተከታተሉ። እስኪ አንዳንዴ ርዕስ እንቀያየር ማለት ነው። በመጀመሪያ ስለ ሌይላ ኑርሰቦ ስናወራ እንደምታውቁ ከዚህ በፊት ከረመዳን በፊት ማለት ነው ብሩ ሞልተዋል። እንኳን ደስ አላችሁ። ለረመዳን ወይም ደግሞ ረመዳን ከወጣ በኋላ ከቤተሰቦቿ ልትቀላቀል ትችላለች ብለው ቪዲዮ ሰርተዋል ማለት ነው። ብዙ ሰዎች ደግሞ ረመዳን ላይ ትገባለች ብሎ ሲጠብቅ ያው አልገባችም። ረመዳን ከወጣን በኋላ ሲጠብቁ ምንም አይነት መፍትሄ የለም። ብዙዎቻቸው ደግሞ በጣም ተቆጥተዋል ማለት ነው። ያው ሚዲያ ላይ ያ የማይከታተል የለም፣ ልሰሙም ላሰሙም ትችላላችሁ። አንዳንዶቻቸው ሌይላ ኑርሰቦ ሞታለች ወይስ አለች፣ ብሩ ከሞላ በኋላ ዝም አላችሁ፣ ምንም አይነት መፍትሄ የለም ብለው ብዙዎቻቸው ያልሆነ ንግግር ሲናገሩ ሰምተናል ማለት ነው። እዚህ ጋር ብር እስካወጣን ድረስ ማለት ነው ለሊላሂ እስካላችሁ ድረስ የአንድ ሰው እርዳታ አደርጋለሁ ካላችሁ መቆጨት የለባችሁ ወይም ደግሞ ያንን ብር ይመለስልኝ ብላችሁ ከሰው ጋር መጣላት የለባችሁ ወይም ደግሞ መሰዳደብ የለባችሁም። ያንንም ብር እኮ ላላህ ብላችሁ ነው እንጂ ያወጣችሁ ለሰው ብላችሁ አይደለም። እንደ ሰው ቢሆንማ ማንም እርዳታ አያደርግም ነበር። ማንም ሁሉንም አጅር ለመፈለግ ነው እርዳታም ያደረገው ማለት ነው። እና አንዳንድ ሰዎች የሌላ ብር የሌላ ያወጣንን ብር ይመለስልን፣ አለዛ ደግሞ ሌላ በምን እንደደረሰች ንገሩን እያሉ ብዙዎቻቸው ያልሆነ ንግግር ሲናገሩ ሰምተናል። እና እኔ የገረመው ነገር ብራችን ይመለስልን ሲሉ ማንም ይመልስላቸው። እዚህ ጋር አንድ ሰው ወይም ደግሞ ሁለት ሰው አይደለም እርዳታ እየተደረገ ዓለም ሁሉ ነው። እንደምታውቁ የኢትዮጵያ ሕዝብ ብቻ አይደለም እርዳታ ያደረገ፣ የውጭ ዜጎች ራሱ ነው እርዳታ ያደረጉ ማለት ነው። እና የማይሆን ንግግር ከምንናገር ማንኛውም ነገር ላላህ ሰጥተን ቁጭ ማለት አለብን እንጂ እዚህ ጋር ላላህ ብለን እርዳታ አድርገን ያንንም ብር ይመለስልን ብለን ድምፅ ማሰማት የለብንም። እና አንዴ ከነየታችሁ በኋላ ደግሞ ድጋሚ ቃላችሁ ማጥፋት የለባችሁም። ይሄ ጥሩ አይደለም። ወይም ደግሞ ከመጀመሪያ አለመስጠት፣ ከመጀመሪያ ወይም እርዳታ አለማድረግ። እርዳታ ካደረጋችሁ ደግሞ ወይም ደግሞ በቃ ዝም ማለት አለብን እንጂ አንድ ብር ሁለት ብር አውጥተን ሰዎችን መውቀስ የለብንም ማለት ነው። እና ሌይላ ኑርሰቦ ያው ፋሲካ ምን እንዳለች ሰምታችኋል። እኔ ከፋሲካ በፊት ነው ቪዲዮ የሰራሁ የነበረ፣ ግን ፋሲካ ቪዲዮ ስለሰራች አልጠየኳችሁም ማለት ነው። ምክንያቱም ሌይላ ኑርሰቦ በምን ደረሰች ብዬ ልጠይቃችሁ ነበር። ምክንያቱም እንደተባለ ከረመዳን በፊት ብሩን ሞልተዋል እንኳን ደስ አላችሁ ብለው ቪዲዮ ሰርተዋል። ሁላችንንም ደስ አለን እና ያው ምትገባ ነገር ነው የምንጠብቀው። ስናይ ምንም ነገር የለም። ረመዳን ላይ ነው ትገባለች ተብሎን ነበረ። ረመዳን ላይም ደግሞ ስንጠብቅ ምንም አይነት ነገር የለም። ረመዳንም አልፏል። ከረመዳንም በኋላ ደግሞ ምንም አይነት ነገር የለም እና እኔ ልጠይቃችሁ ነበረ። ፋሲካ ደግሞ እኔ ሁሉም ሰው ይጠይቀኛል፣ ግን ሌሎቹ መልሰው ይመልሳሉ ብዬ ዝም ብዬ ነበረ። ግን እነሱም ዝም ብለዋል፣ ምንም የመለሱ ነገር የለም ብላ ያው ፋሲካ የማያውቃት ሰው የለም። ፋሲካ ቻናል ላይ ሰምታችኋል ማለት ነው። እና እህቶቼ አንድ ነገር የሊላሂ ብለን እስከሰጠን ድረስ ብራችን ይመለስልን ወይም ደግሞ ለሰዎችን መውቀስ የለብን። አንዴ እኮ ወጥተዋል። ማንኛውም ነገር ስታደርጉ እንዳልኳችሁ ለሰው ሳይሆን ላላህ ብላችሁ ነው የምታደርጉ። እና አንዳንድ ሚዲያ ተጠቃሚዎች በተለይ ትላልቅ ሚዲያዎች አንዳንዶች አጭበርባሪዎች እና ሌቦችንም አሉ እናውቃለን። በተቸገሩ ወገኖቻችን እየነገዱ በተቸገሩ ወገኖቻችን ላይ የሚሰርቁ ብዙዎቻችሁ ብዙ አጭበርባሪዎች አሉ እናውቃለን። እና ከእንደዚህ አይነት ነገር አላህ ይጠብቀን። ዓይን ከሌላቸው እጅ እግር ከሌላቸው እርዳታ የሚያደርጉ ሰዎች ላይ በእነሱ መስረቅ በጣም ከባድ ነው። እውነት ነው የምላችሁ እና ከእንደዚህ አይነት ነገር ይጠብቀን። እህቶቼ ማንኛውም ነገር እርዳታ ስታረጉ ወይም ደግሞ ሊላሂ ካረጋችሁ በኋላ አይቆጫችሁ። ብዙ ሰው እርዳታ ካረገ በኋላ ይቆጨዋል። ለምን አወጣሁ ለምን አረኩ ብሎ ብዙ ሰው ይቆጨዋል። አይቆጫችሁ። ላላህ መስጠት አለባችሁ እና ሌላ ኑርሰቦ ፋሲካ እንዳለች አለች። ጉዳዩን ደግሞ አላለቀም። ያው ጉዳዩን ደግሞ በቀላል የሚያልቅ ነገር አይደለም። ያው አልሞተችም አለች፣ በህይወት አለች ብላለች። ያው ጉዳዩዋ ሲስተካከልላት ወደ ኢትዮጵያ ትገባለች ብላለች። እና ውዶቼ ስለ ሌላ ኑርሰቦ ስናወራ ደግሞ እንደዚህ ነው እላችኋለሁ። ሲቀጥል ደግሞ ስለ ፋሲካ እናውራ ማለት ነው። ስለ ፋሲካ ስናወራ ከዚህ በፊትም ነግራችኋለሁ። እንደዚህ ብዙ ልጆች ፋሲካን ይሰድቧታል። ፋሲካ የሚሰድቧት ለምን ይመስላችኋል? ብዙዎቻቸው ደግሞ የሚሰድቧት አንድ የቡታጀራ ልጆች ናቸው። ሁለተኛውም ደግሞ ሌላ ብሄር አሉ። ሁለት ብሄር ናቸው ፋሲካ የሚወቅሷት ማለት ነው። እነዚህ ሰዎች የሚወቅሷትን ደግሞ አንደኛውን ደግሞ እንደምታውቁ ከዚህ በፊት ፋሲካ ኦርቶዶክስ ነበረች። ከጊዜ በኋላ ደግሞ ሃይማኖቷ ቀይራ ሙስሊም ሆናለች። ሙስሊም ከሆነች በኋላ የኦርቶዶክስ ልጆች ብዙዎቻቸው ሲያንቋሽሿት፣ ሲሰድቧት፣ ብዙ ነገር ሲሏት እንሰማለን። እቺ ልጅ እኮ ሃይማኖት መቀየር የተጀመረ በፋሲካ አይደለም፣ በፋሲካ አይደለም። ብዙዎቻችሁ አልናምንም ከዚህ በፊት ሙስሊም ነበርሽ ያላችሁ ብዙዎቻችሁ ስትወቅሷት፣ ወይም ደግሞ ከዚህ በፊት ኦርቶዶክስ አልነበርሽም ያላችሁ ብዙዎቻችሁ ትወቅሷታለች። እሷ እንደውም አንገቷ ላይ ማተብ ነበረባት። ያንን ማተብ ክሩን እያሳየች በቃ ከዚህ በፊት እንዲህ እንዳሳለፈች ሁሉንም ነገር በማስረጃ እያሳየች ነው ማለት ነው። ከጊዜ በኋላ ትዳሯ ስትይዝ ሃይማኖቷ ቀይራለች። እዚህ ጋር ሴት ልጅ ማናችንም ብንሆን ትዳር እስካልያዝን ድረስ ማናችንም ትክክለኛ እምነት አለን አንልም። ሙስሊም ሆናችሁ ክርስቲያንም ሆናችሁ ማለት ነው። ማናችን ያላገባች ሴት ትክክለኛ እምነት አላት አይባልም። ምክንያቱም መጨረሻ ላይ አላህ የት እንደሚጥለን አናቅም። ገባችሁ? አላህ የት እንደሚያደርገን አናቅም። ሙስሊም እንሁን ክርስቲያን እንሁን ምን እንሁን አናቅም። ግን ሴት ልጅ ትክክለኛ ኢማን አላት የሚባለው ትዳሯ ከያዘች በኋላ ነው። እና ብዙ የአንዳንድ የክርስቲያን ልጆች ብዙዎቻችሁ ትሳደባላችሁ። ይህ ነገር በፋሲካ ብቻ አይደለም ሃይማኖት መቀየር የተጀመረ። የኛ የሙስሊም ልጆችም ብዙዎቻቸው ኦርቶዶክስ የሚሆኑ አሉ። ብዙ ልጆች አሉ፣ ብዙ ልጆች ማለት ነው። እና ሃይማኖት መቀየር በፋሲካ አልተጀመረም። ገባችሁ? የእኛም የሙስሊም ልጆች ብዙዎቻቸው ሃይማኖት ይቀይራሉ። ለምሳሌ ከቡታጀራ ልጆች አንድ ሰው ልጥቀስላችሁ። ኩሩ ሀበሻዊ የማያውቃት የለም። ኩሩ ሀበሻዊ ከዚህ በፊት ሙስሊም ነበረች። ከጊዜ በኋላ ደግሞ ክርስቲያን ሆናለች። አይታችኋል አይደለም? ስለዚህ አሁን እሷ ደስ ያለ ያያታል፣ ደስ ያላለው ደግሞ አያያትም ማለት ነው። ከዛ ውጭ ደግሞ ማንም የሚሰድባትም ማንም የሚነካት ሰው የለም። እና እዚህ ጋር ፋሲካ የምትከታተሏት ሰዎች ለምን ሃይማኖትሽን ቀየርሽ፣ ለምንስ ሙስሊም ሆንሽ ብላችሁ ብዙዎቻችሁ ትወቅሷታል። ምን አገባችሁ? ነገም እኮ እናንተ አላህ የት እንደሚጥላችሁ አታውቁም። ወይ ሙስሊም ሊያደርጋችሁ ይችላል፣ ወይም ደግሞ ክርስቲያን ልትሆኑ ወይም ጴንጤ ልትሆኑ ትችላላችሁ፣ አይታወቅም። ግን እዚህ ጋር የሰው ቤት ሄደን ሰዎችንን ዝቅ አድርገን መስደብ የለብንም። ሰዎችንንም ማንቋሸሽ የለብንም። ለምን ሙስሊም ሆንሽ ብለን መስደብ የለብንም። እዚህ ጋር እኮ ከልጅቷ ጋር ሳይሆን የምትሳደቡ ከአላህ ጋር ነው የምትሳደቡ ማለት ነው። እዚህ ጋር ሁላችንም ደግሞ የእጃችን የሚሰጠን አላህ ነው እንጂ ሰው አይደለም። ፋሲካ ሰደባችኋት ማለት አላህ ሰደባችሁ ማለት ነው። ገባችሁ አይደለም? ስለዚህ ሃይማኖት ውስጥ ገብታችሁ መበጥበጥ ወይም ደግሞ መሳደብ የለባችሁም። ሰዎች ይላሉ፣ ሰዎች ምን ይላሉ መሰላችሁ? አገር የሁሉም ነው፣ ሃይማኖት የጋራ ነው ይላሉ። አገር የሁሉም ነው፣ ሃይማኖት የጋራ ነው ይላሉ። በትክክል። እና ይሄ ሃይማኖት መጨረሻችን የት እንደሚመራን አናቅም። ስለዚህ ሙስሊም ክርስቲያን እንሁን አናቅም። ግን ዛሬ ላይ አንድ ሰው ሰለምቴ ከሆነ ለምን ሰለምቴ ሆንሽ ብላችሁ መስደብ የለባችሁም። አሁን ብዙዎቻችሁ ፋሲካ የምትጠሏት በሃይማኖት የመጣ ነው የምትሰድቧት፣ በሌላ ነገር አይደለም። በሌላ ነገር አይደለም፣ እናውቃለን። እና አትስደቧት። ደስ ካላችሁ ተወደደችዋ ተከተሏት። አለዛ ደግሞ subscribe አንስታችሁ መሄድ ትችላላችሁ። በየቀን ደግሞ ሰዎችን መውቀስ የለብንም። ሲቀጥልን ደግሞ እሷን ሰደባችሁ ማለት ሌላም ሰደባችሁ ማለት ነው። ስለዚህ የኦርቶዶክስ ልጆች ማንም ማንም ይሰልም መሳደብ የለባቸው። ሲቀጥል ሃይማኖት መቀየር በፋሲካ አልተጀመረም። ለእኛም የሙስሊም ልጆች ስንት ስንቶች ናቸው ሃይማኖት የሚቀይሩ? ግን ለምን ሃይማኖት ቀየራችሁ ብሎ ከእነሱ ጋር ማንም ጦርነት የሚያነሳ የለም። ምክንያቱም ይሄ የአላህ ስራ ነው እንጂ የሰው ስራ አይደለም። እኛ ሰዎች ሃይማኖታችሁ ቀይሩ ብንል አዎ የፈለጋችሁ ነገር ብትሉ ያምርባ። ግን እዚህ ጋር እኛ ብለናቸው አይደለም ሃይማኖታቸው የሚቀይሩ። እንደ ሰው ቢሆንማ ማንንም ሃይማኖቱ ይቀይር ነበር። እንደ ሰው ቢሆን ማናችንንም ሃይማኖታችን እንቀይር። ግን እንደ ሰው አይደለም፣ እንደ አላህ ነው። እና እህቶቼ አትሳደቡ። በተለይ ብዙዎቻችሁ በሃይማኖት ገብታችሁ፣ በዘር ገብታችሁ፣ በምን ገብታችሁ ብዙ ልጆች የምትሳደቡ አላችሁ። አትሳደቡ። ይሄ ስድብ ለእናንተ ጎጂ ነው እንጂ ምንም ጥቅም የለውም። ምንም ምንም ጥቅም የለውም። ተሳዳቢዎች እኮ ምንም ምንም አይሆኑም። ውበታቸው አይረግፍም፣ መልካቸው አይቀንስም፣ ስጋቸው አይቀንስም፣ ምናቸው ምንም የሚነካ ነገር የለም። ግን የሚጎዱ ደግሞ ተሳዳቢዎች ናቸው ማለት ነው። ተሳዳቢዎች ናቸው። ስለዚህ እኛ በየቀን ፋሲካ ቤት ሄደን ፋሲካ የምንወቅስበትን ምክንያት የለንም። ተመልካቾቼ ፋሲካ አትንኳት፣ አትስደቧት። በቃ ደስ ካላችሁ ተከተሏት፣ ደስ ካላላችሁ ደግሞ subscribe አንስታችሁ መሄድ ትችላላችሁ። ከዛ ውጭ በሃይማኖት ገብታችሁ፣ በዘር ገብታችሁ፣ በምን ገብታችሁ ሰውንን ማባላት የለባችሁ። የሀገራችንን ጦርነት ይበቃናል። በአሁን ሰዓት ብዙዎቻችሁ በሚዲያ ላይ ጦርነት ያነሳችሁ ነው። እኛ የሚዲያው ይቅርና የኢትዮጵያም ሰልችቶናል። እኛ የኢትዮጵያም ጦርነት ስልችት ብሎን መቼ ሰላም ይመጣልናል፣ መቼ ነው ሰላም የምናገኘው ብለን እኛ ጭንቀት ላይ ነው ያለነው ማለት ነው። እናንተ ገና የኢትዮጵያውን አንስቶን ሚዲያ ላይ እርስ በራሳችሁ ጦርነት ትፈጥራላችሁ ማለት ነው። እና እናንተ ያመጣችሁትን መዘዝ የሁሉንም መዘዝ ይሆናል ማለት ነው። ስለዚህ እህቶቼ በተለይ መዳም ቤት ያላችሁ አትሳደቡ፣ አትሳደቡ። ስድብ ጥሩ አይደለም። አሁን ብዙዎቻችሁ ሰውንም ያዝንባችሁ እጭ እቺማ የምትሳደብ አረብ ቤት ያለችዋ ነው እጭ እቺማ ያለችዋማ መዳም ቤት ያለችዋ ናት የምትሳደበው። እውነት ነው። አሁን ኢትዮጵያ ያለ ሰው ማንንም ሚዲያ ላይ ወጥቶ የሚሳደብ የለም። አንደኛው ደስ ከሚል ነገር ዋይፋና መብራት አይገኝም። በጣም ደስ ይላል ማለት ነው። ሰላም ሰላም ሆኖ ይኖራሉ ኢትዮጵያ ውስጥ። ይሄን ነገር በጣም ያስደስታል ማለት ነው። ምክንያቱም ኢትዮጵያ ስትኖሩ ዘረኝነት አታውቁም፣ ስድብ ምን እንደሆነ አታውቁም፣ ምን ምን አታውቁም። ለምን? ሚዲያ ስለማትጠቀሙ ምንም ነገር በቃ ስልካችሁ ዘግታችሁ ቁጭ ነው የምትሉ። ግን እኛ አረብ ሀገር ላይ መተን የመዳም ዋይፋ የመዳም እንትን ስናገኝ ሰው መስደብ፣ ዘረኝነት መሆን፣ ሰዎችንም ዝቅ ማድረግ እንጀምራለን ማለት ነው። ስለዚህ እዚህ ጋር ከመዳም ቤት ስንወጣ ያንን ዋይፋ ያንንም መብራት አናገኘውም። ነገ ግን ከመዳም ቤት ስንወጣ ይቆጨናል። ወይኔ ሰው እኮ ሰዎችን ሰድቤ ነበር፣ ሰዎችን ዘቅዝቄ ሰድቤያቸው ነበረ ብለን ይቆጨናል። ስለዚህ ማንንም ማንንም ሁኚ ሃይማኖትን ሲቀይሩ ለምን ቀይራችሁ ብላችሁ መሳደብ የለባችሁም። መብታቸው ነው። ሲቀጥል ብዙ ልጆች ፋሲካን ትሰድቧታል። ፋሲካ አትንኳት። ፋሲካ እኮ ከኛ ትሻላለች። አንደኛው ደግሞ በትዳርዋ ነው ያለችው። ሁለተኛውም ደግሞ የልጆች እናት ናት። ለልጆቿ ትኑር። ነገም እኮ እናንተ ሴት ናችሁ፣ ወልዳችሁ እናት መሆናችሁ አትርሱ ማለት ነው። ስለዚህ እሷ እንደምታውቁ የልጆች እናት ናት። ስለዚህ ለልጆቿ ትኑር ትኑር ለዘላለም ማለት ነው። ምንም ብትሆን እናት ናት፣ ሴት ናት። ስለዚህ እሷን አትስደቧት። እውነቴ ነው የምላችሁ። እህቴ ብትሆንስ ወይም ደግሞ እናቴ ብትሆንስ ብላችሁ ማሰብ አለባችሁ ማለት ነው። ስለዚህ እቺ ልጅ ሃይማኖት ቀይራለች ብላችሁ በየቀን መዘቅዘቅ መስደብ የለባችሁ። አትስደቧት። ስለዚህ ሃይማኖት መቀየር በሷ አልተጀመረም በፋሲካ ማለት ነው። ስለዚህ ውድ የቻናሌ ተከታዮች ከመግባታችሁ በፊት like፣ share፣ subscribe ማድረጋችሁም እንዳትረሱ ማለት ነው። በመሳደብ ምንም የሚገኝ ነገር የለም። አትሳደቡ፣ እውነቴ ነው የምላችሁ። ሌላው ደግሞ ሌላም ኑርሰሙ አላህ ከቤተሰቦቿ ያገናኛል። በጣም ከባድ ነው። ወጥቶ ከመቅረትም አላህ ይጠብቀን። እህቶቼ እንደዚህ አይነትም ነገር አለ። እኛ ብዙ ነገር እናስባለን። ዛሬ ይገባለሁ፣ ነገ ይገባለን ብለን እናስባለን። በመሀልም ደግሞ ምን እንደሚፈጠር አናቅም። በተለይ አረብ ሀገር ላይ ያለን እኛ ኢትዮጵያውያኖች እውነቴ ነው ዱዋ ማድረግ አለብን እንጂ አረቦች ቤት ቁጭ ብለን ዘረኝነት መቁጠር፣ ስድብን መቁጠር፣ ሃይማኖት መቁጠር የለብንም። እና ከእንደዛ አይነት ነገር አላህ ይጠብቀን። አይታችኋል አይደለም? ሰርቼ ያልፍልኛል፣ ቤተሰቦቼን እለውጣለሁ ብላ ያላሰበችው ነገር ይህ ነገር ተከሰተባት። 11 ዓመት በሙሉ እስር ቤት ማለት አስባችኋል? ሰው እኮ አንድ ቀን ሁለት ቀን እቤት ከተቀመጠ እንዴት ነው የሚጨንቀው? አሁን ለምሳሌ አሁን እናንተ አንድ ቀን ሁለት ቀን ስራ ሳትሰሩ ቁጭ ብትሉ አይሰለቻችሁም? በጣም ነው የሚሰለቸው። እውነቴ ነው የምላችሁ፣ በጣም ይሰለቻል። እሷ ግን ሰርቼ እለወጣለሁ፣ ቤተሰቦቼን እለወጣለሁ ብላ ከሀገር ተሰዳ ወጥታ ሳያልፍላት ወይም ከቤተሰቦቿ ሳትሆን ይሄ ነገር ተከሰተባት ማለት ነው። እና ከእንደዚህ አይነት ነገር ይጠብቀን። ውድ የቻናሌ ተከታዮች፣ አንድ ነገር ለሊላሂ ብላችሁ እስከሰጣችሁ ድረስ ሰውን መውቀስ የለባችሁም። የወገን ደራሽ ወገን ነው። የተቸገረ እየረዳ ደግሞ አላህም ደግሞ ይረዳዋል፣ እጥፍ ጨምሮ ነው የሚሰጠው ማለት ነው። ስለዚህ ብዙዎቻቸው ብራችን ይመለስን፣ እንዴት ነው የሚመለሰው? ሰው ሊላሂ ብሎ ከሰጠ በኋላ ብራችን ይመለስ ማለት አይከብድም? እውነቴ ነው። በጣም ነው የሚከብደው ማለት ነው። በጣም ይከብዳል፣ በጣም ያስጠላል። በቃ አንዴ ላላህ ሰጥታችሁ ቁጭ ማለት አለባችሁ። ማንንም ይብላው ማንንም ይብላው እናንተ በዛ ሰው ነይታችሁ እስከሰጣችሁ ድረስ መናደድ ወይም ደግሞ ብራችን ይመለስልን ማለት የለብንም ማለት ነው። የኛ መጨረሻችንንም አላህ ያሳምርልን ማለት ነው። ከእንደዚህ አይነትም ነገር አላህ ይጠብቀን ማለት ነው ውዶቼ። እና ፋሲካና አትንኳት። በተለይ የኦርቶዶክስ ልጆች ብዙዎቻችሁ ትሳደባላችሁ። አንደኛ የቡታጀራ ልጆች ናችሁ፣ ሁለተኛም ደግሞ የሌላ ብሄር፣ ሁለት ብሄር ናቸው። የቡታጀራ ልጆችና ሌላ ብሄር አላችሁ። ስም አልጠቅስም፣ ምክንያቱም ስም መጥቀስ ራሱ በጣም ያስጠላል ማለት ነው። ከሌላ ብሄር ማን ማን እንደሚሳደቡ እናውቃለን ማለት ነው። ስለዚህ ፋሲካ ራሷ ትናገራለች ማን ማን እንደሚሰድባት፣ ማን እንደሚያንቋሽሻት ራሷ በአንደበቷ ስትናገር ሰምተናል ማለት ነው። ስለዚህ አያገባንም። ማንም ማንም ሃይማኖት ቢቀይር ለምን ሃይማኖት ትቀየራችሁ ማለት የለብንም። እዚህ ጋር የሰው ልጅ ሰደብንና ሃይማኖታችን ወደድን ማለት አንችልም። ለምሳሌ አንዲት ልጅ ሃይማኖት ቀየረች እና ለምን ሃይማኖት ቀየርሽ ብዬ ብሰድባት እኔን ሃይማኖት የወደድኩት ማለት አይደለም። የሰው ልጅ በመሳደብ አይደለም ሃይማኖት ወደደ የሚባለው አይደለም። እና አትሳደቡ አትሳደቡ ማለት ነው። ዛሬ ስለ ሌይላ ኑር ሰቡና ስለ ፋሲካ ነው። አንዳንዴ ግዴታ ርዕስ መቀያየር አለብን እና ውዶቼ እንደዛ ነው እላችኋለሁ። ከመግባታችሁ በፊት ደግሞ እኔ ደግሞ ያው እንደምታውቁ like እና comment፣ subscribe እነዚህ ሶስቶች ውስጤ ናቸው ማለት ነው። ግን እኔም እንደምወድ ስለምታውቁ ነው መሰለኝ like አታደርጉኝም። Subscribe እንኳን ታደርጉኛላችሁ። Subscribe፣ share የምታደርጉኝ ልጆች ከልቤ ነው ማመሰግናችሁ ማለት ነው። እና የዛሬን ቪዲዮ ይሄን ይመስላል። ስትገቡ like አድርጉኝ፣ ስትወጡን ደግሞ comment አስቀምጡልኝ። ለቤቴም አዲስ የሆናችሁን ደግሞ subscribe አድርጉኝ እላችኋለሁ። የዛሬን ቪዲዮዬን ይሄን ይመስላል። እንደውም አብቅቻለሁ ማለት ነው። እና በሌላ ቪዲዮ እስከምንገናኝ ድረስ እናንተም ሰላም ሁኑ፣ እኔም ሰላም ልሁን እላችኋለሁ። ለማንኛውም ቅንነት ለማንንም አይደለም ለራሳችን ነው። አብረን እንደግ እላችኋለሁ።